ሰላም፣ እንዴት ናችሁ?
ዛሬ ይዘንላችሁ የመጣነው የሰውነት አካላችንን የሚመስሉ አትክልቶችና ፍራፍሬዎችን ነው።
አካላችንን መምሰል ብቻ ሳይሆን እነዚህ vegetable ኦች በተለየ ሁኔታ ያንን የሚመስሉትን አካል በጤናና በንጥረ ነገር እንዴት ይደግፉታል የሚለውን በጥናት የተረጋገጠ ጽሁፎችን ይዘን መጥተን እናቀርብላችኋለን።
ከመጀመራችን በፊት በመጀመሪያ ፎቶውን የፍራፍሬውን ወይም የአትክልቱን እናሳያችኋለን። ከዛም ምን የአካላችንን ክፍል ይመስላል የሚለውን comment ላይ ትጽፉልናላችሁ።
እኛ ደግሞ ያንን የገመታችሁትን የአካል part በምን በምንድን ነው ይሄ vegetable support የሚያደርገው የሚለውን በጥናት የተረጋገጠውን ጽሁፍ ይዘን መጥተን እናሳያችኋለን።
ስለዚህ የመጀመሪያው አትክልታችን የሚሆነው ካሮት ነው። ካሮት ሲቆረጥ ከአካላችን ክፍል የትኛውን ይመስላል ነው። ግምታችሁን comment ጋር አስቀምጡልን። አይን ያላችሁ በትክክል መልሳችሁታል።
ካሮት እንደሚታወቀው beta carotene የሚባል ንጥረ ነገር አለው። ይሄ ንጥረ ነገር ደግሞ at least በሳምንት ሁለት ጊዜ ካሮት ለሚመገቡ ሰዎች በግላኮማ የመያዝ አቅምን በ64% ዝቅ ያደርጋል።
በ64%?
በ64%፣ አዎ። ጥናቱ የሚያሳየው በ64% በግላኮማ የመያዝ አቅማችንን ዝቅ ያደርጋል ማለት ነው። በሳምንት ሁለቴ።
ሁለት ጊዜ ብቻ መመገብ።
አዎ።
ሌላው lutein የተባለ ንጥረ ነገር በውስጡ ይይዛል። ይሄ ደግሞ cataract የተባለ የአይን በሽታ እንዳይዘን ይረዳናል። ካሮት ለአይን ጥራት።
ፈተና ስንፈተን ትዝ ይላችኋል። ካሮት ለአይን ጥራት አይደለ?
ኩርሽም ኩርሽም አድርገናት ነበር ምንገባ።
ስለዚህ at least በሳምንት ሁለት ጊዜ ካሮት መመገባችሁን አትርሱ እንላለን።
I've seen a lot of change, been through a lot of pain. Some things are not the same as they were a year ago. But all will be okay. I move on each and every day. The past is where it stays, way back a year ago.